ሆሴ ቲዩብን like፣ share፣ comment፣ subscribe በማድረግ ቤተሰብ ይሁኑ። ሆሴ ቲዩብ፣ ሆሴ ቲዩብ የእርሶ እግዚአብሔር ያድናል፣ ይታደጋል፣ ያድናል።
ሰዎች እስከምን ድረስ ሰዎችን ይመኑ? ሰዎች እስከምንስ ድረስ ሰዎችን ይጠራጠሩ ብለን ካልን ሰዎችን ከማመን ፈጣሪን ማመን ስለምን እንረሳለን ወደሚለው መልስ ነው የሚወስደን። በቃ ፈጣሪ ላይ ለምን አንደገፍም? ፈጣሪ ላይ ለምን ራሳችንን አንጥልም? በቃ እሱ ፈጣሪ ሰርቶኛል። ልኖር በሚገባኝ ዘመን ውስጥ እንዴት ነው የኖርኩት፣ እንዴት ነው እየኖርኩ ያለሁት የሚለው ጥያቄ ነው እኔ ሊያሳስበኝ የሚገባው እንጂ እንዴት ነው የምሞተው፣ በምንድን ነው የምሞተው የሚለው እሱ የፈጣሪ ስራ መሆኑን መዘንጋቴ ሞኝነት ነው የሚያደርገው። ሞኝ ስንል ምንድን ነው? አስተውሎት ከሱ የራቀ ሰው ነው። የዋህነት ገርነትን የያዘ ነው። የዋህነት አስፈላጊም ተገቢም ነው። ግን ሞኝ ስንል አላስተዋይነትን፣ አስተዋይነትን የጎደለው የሆነን ሰውን ያማክላል እና ሞኝነት ነው። ሰውን እስከምንም ድረስ ማመን እስከምንም ድረስ መጠራጠር አይጠበቅብንም። እኛ ፈጣሪን እስከ ጥግ ድረስ ማመንና ፈጣሪን እስከ ጥግ ድረስ መታመን ይጠበቅብናል። ያ ነው የኛ ድርሻ። እየኖርኩ ባለሁበት የእድሜ፣ እየኖርኩ ባለሁበት የህይወት ዘመኔ ውስጥ ስንቱን ነገር በአስተውሎት ማለት በገርነት አድርጌዋለሁ፣ በለጋስነት አድርጌዋለሁ፣ በቅንነት አድርጌዋለሁ። ስንቱስ ነገር ቅንነቴን ተደግፎ ሊያጠቃኝ መጣ፣ የዋህነቴን ተደግፎ ሊጎዳኝ መጣ የሚለውን ቆም ብለን ካሰብን ፈጣሪን የማመስገን የመጣውን ሁሉ የኋሊት ስናስበው እግዚአብሔር ምን ያህል ከብዙ ነገር እንዳስመለጠን ነው ልናይ የምንችለው። ፈጣሪ ከምን አይነት አደጋ እያስመለጠ እዚህ እንዳደረሰን እንድናይ ያደርገናል፣ እንድናስብ ያደርገናል። ከብዙ ነገር ጠብቆናል፣ ከብዙ ነገር ጋርዶናል፣ ጋርዶኛል ብዬ እንዳስብና ፈጣሪ እንዳመሰግን ነው የሚያደርገኝ። በፈጣሪ ላይ ያለኝንም እምነትና ትምክህት ይጨምርልኛል። በሱ ላይ የመደገፍ ልቤን ነው ከፍ የሚያደርገው። ሰዎች ራሳቸውን እንዲያጠፉ የሚያደርጋቸው አንዱ ከብዙ ምክንያቶች አንዱ ይሄም ነው። አንዱ ምክንያት መደገፊያ የላቸው፣ መታመኛ የላቸውም፣ የሚመኩበት የላቸውም። እግዚአብሔር ቃል አንድ ድንቅ እውነት ያስቀምጣል። በዚህ አቅጣጫ የሚመካ በእግዚአብሔር ይመካ ይላል። በቃ የሚመካ በእግዚአብሔር ይመካ ነው። ምክንያቱም ማዳንም ማኖርም መውሰድም የሚችል እሱ ስለሆነ በምንም ውስጥ አልፈው ሕይወታቸው እስካሁን የቆዩ ሰዎች አሉ። ሊያልፉ እንዴት ቻሉ በዚህ ጉዳይ ብለን ደግሞ ልንል በሚችል በጣም በቀላል ጉዳይ ላይ ምክንያት ደግሞ ያለፉ ሰዎችም አሉ። ያ ማለት በፈጣሪ እጅ ላይ እንደሆነ፣ ሁለንተናችን በፈጣሪ እጅ ላይ እንደሆነ ማሳያ ነው። እሱ ላይ ነው ነገራችን ሁሉ ያረፈው የሚለውን ነገር ነው የሚነግረን ይሄ። እና ራሳችን ላይ ራሳችን መመካት ፈራሽነትን፣ ፈራሹ በፈራሽነቱ ላይ መመካት ማለት ነው። ተሰባሪው በተሰባሪነቱ ላይ መመካት ማለት ነው። ለሌላም ሰው ላይ መመካትም ይህንኑ ውጤቱ እንደሚሆን፣ እሱ ሸምበቆ ከሆነ ተሰብሮ ራሱን የሚወጋ ከሆነ ሌላውም ራሱን ይወጋዋል። መመኪያችን እግዚአብሔር መሆን እንዳለበትና ሊሆን እንደሚገባ እና መታመናችንም በሱ ላይ መሆን እንደሚገባ ማሳያ ሆኖ የሚያልፍ ኦሴ ቲዩብ። ኦሴ like፣ share፣ subscribe ያድርጉ። ኦሴ